ያልኳችሁ ነገር ድጋሚ በሉልኝ። አጠገባችሁ ያለው ሰው ተሰጥኦ በራሱ፣ የጸጋ ስጦታ በራሱ በቂ አይደለም። አሁን ቀጥሎ ያሉትን ልትጠቀም ያስፈልጋል። የመጀመሪያ ምንም አሁን ከዘረዘርኩት ውስጥም ከዘረዘርኩት ውጪ ተሰጥኦ ይኑራችሁ፣ የጸጋ ስጦታ ይኑራችሁ። ቀጥሎ ያሉትን ነጥቦች ግን ማድረግ አለባችሁ። እነዛ ተሰጥኦዎች ለእናንተም ጥቅም፣ ለሀገርም ጥቅም፣ ለሕዝብም ጥቅም፣ ለቤተ ክርስቲያንም ጥቅም እንዲውሉላችሁ ማለት ነው። አንደኛ በተሰጥኦአችሁ ልታምኑ ያስፈልጋችኋል። በተሰጥኦአችሁ ምን ልትሉ? ልታምኑ ያስፈልጋችኋል። አጠገባችሁ ያለውን ሰው እግዚአብሔር በሰጠህ ነገር፣ ውስጥ ባለው ነገር አንተ ካላመንክበት እኔ አላምንበትም። ያ ኢየሱስ ጌታ። አንተ ነህ መጀመሪያ ምን የምትለው? የምታምንበት። ታስታውሳላችሁ አንደኛ ሳሙኤል ምዕራፍ 17 ላይ ጎልያድን ምን እለዋለሁ አለ ዳዊት፣ እጥለዋለሁ አለ። እርግጠኛ ነኝ እንደምጥለው ይሄን ያልተገረዘ አለ። ወንድሙ አመነበት? እሺ ሳኦል አመነበት ንጉሱ? እሱ ራሱስ ዳዊት አምኖበታል። That's why የጣለው። እናንተ ውስጥ ያለውን አቅም እናንተ ናችሁ መጀመሪያ ምን የምትሉበት፣ የምታምኑበት። እናንተ ካመናችሁበት 7 ቢሊዮን ህዝብ ባያምንበት ወደ ውጤት መምጣቱ አይቀርም። ኢየሱስ ጌታ። አጠገባችሁ ያለውን ሰው አንተ እመንበት በሉ። ውስጥ ባለው አቅም፣ እግዚአብሔር በሰጠህ ነገር አንተ እመንበት። ሁለተኛ ተሰጥኦ ሲኖራችሁ ተሰጥኦአችሁን ሁልጊዜ፣ ሁልጊዜ በሉ፣ ልታነሳሱት ያስፈልገዋል። ምን ልትሉት? ልታነሳሱት። ያለዚያ ምን ይሆናል? ይዳፈናል፣ ይጠፋል። አንድ ተሰጥኦ አለ ማለት ያ ተሰጥኦ እየጠቀመ ነው ማለት አይደለም። ያ ተሰጥኦ ሁልጊዜ እንዲጠቅም ምን ያስፈልገዋል? ማነሳሳት። መጽሐፍ ቅዱስ ማንበብ ከፈለጋችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው፣ ምን እንደሚያቀጣጥል፣ እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ ምን እላለሁ? አሳስብሃለሁ። ሁለተኛ ጢሞቴዎስ 1:6። አነሳሳልሃለሁ ነው ወይስ እንድታነሳሳው? እንድታነሳሳው። የሚያነሳሳው ማን ነው? የስጦታው ባለቤት። ተቀብለዋል እጆች በመጫን፣ ግን ሰው እሳት እንደሚያቀጣጥል ሰው ውስጥ ያለውን ነገር ምን በለው? አቀጣጥለው። ያለዚያ ምን ይሆናል? ይደፋል። አይተን አናውቅም? Dynamic ዘማሪዎች ሲጠፉ፣ dynamic ሰባኪዎች ሲጠፉ፣ ትልልቅ የሀገር መሪዎች ሲጠፉ አላያችሁ? ለምን መሰላችሁ? አቅሙ ጠፍቶባቸው አይደለም፣ ማነሳሳቱን ይተውታል። By the way ትንሽ ድል ሲያገኙ ብዙ ሰዎች ድሉ ይዟቸው የሚጠፋው ምክንያቱም እንደሆነ ታውቃላችሁ? ድሉም ሳያገኙት በፊት እዛ ነገር ላይ አተኩረው ያነሳሱት ነበረ። አሁን የሚያነሳሱበት ጊዜ ያጣሉ። ፈርምልን የሚላቸው ይበዛል። ሰምታችሁ አጠገባችሁ ያለውን ሰው ውስጥ ያለው ነገር በመጀመሪያ አንተ እመንበት፣ ከዛ በቀን በቀን በሉት፣ በየዕለቱ በሉት፣ አነሳሳው፣ አነሳሳው። ሃሌሉያ። ለምሳሌ የመዘመር ጸጋ ያለው ሰው ሁሌ ምንድን ነው ማድረግ ያለበት? እዛ ውስጥ ነው መሆን ያለ፣ ማነሳሳት አለበት። መዝሙር መስማት አለበት። ለመዝሙር ለመጻፍ፣ ዜማ ለመድረስ መጣር አለበት። ሁሌ ውስጡ ያለው ነገር ምን ማድረግ አለበት? ማነሳሳት። ኢየሱስ ጌታ።
አሜን።
ይመጡና ማለት ነው፣ እኔ ወፈዘዘ ይመታ። እኔ ከምድሪቱ ላይ ይሄ መንፈስ ነው የምሰብረው። ይመጡና ፓስተር ምንም አልሰብክም እኮ ግራ ግብት። በፍጹም ግራ ሊገባቸው አይችልም። አደገኛ ነገር ውስጣቸው አለ። ኢየሱስ ጌታ። ያን ነገር እወቁት፣ ያን ነገር እመኑበት፣ ያን ነገር ሁሌ ምን አድርጉት? አነሳሱት። ኢየሱስ ጌታ። በጣም የምወደውን ነገር ብዙ ጊዜ ነግሬያችኋለሁ አይደል? ማርቲን ሉተር ቤቱ ቁጭ ብሎ ጓደኛው በጣም የሚወደው መጣና ማርቲን እባክህ የዓለም ሕዝብ ሁሉ ተነስቶብሃል፣ የዓለም ሕዝብ ሁሉ እየተቃወመ ነው፣ ለምን ይሄን አመለካከት አትተውም ብሎ አሉት። እና እሱ ምን አላቸው ይባላል? የዓለም ሕዝብ ሁሉ ቢነሳብኝም እኔና እግዚአብሔር የዓለም ሕዝብ ላይ ተነስተን እናሸንፋለን። እውነቱን ነበር። አይገርምም? ይኸው አሁን እኛ ሁሉ እዚህ ቁጭ ብለን እሱ በመጣለት view በሮሜ መገለጥ ውስጥ ነው ያለነው። እውነትም ስለሆነ ኢየሱስ ጌታ። ማንም አትችሉም ሊላችሁ ይችላል። እናንተ ግን ውስጣችሁ ያለው ምን በሉት? አነሳሱት። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ ለጊዜው የሚበላ፣ ለጊዜው የሚለበስ፣ ለጊዜው የቤት ኪራይ የሚከፈል ስታጡ እግዚአብሔር የሰጣችሁን ነገር ጥላችሁ ልትሄዱ ይችላል። No, no, no፣ እንደሱ እንዳታደርጉ። ኢየሱስ ጌታ። የጊዜው ምን የሚል ነው ይላል? የሚያልፍ ነው። የሚያልፍ ጠፊ ነው። የጊዜው ነገር ሁሌ ማያያዛችሁ። ሶስተኛ የተሰጣችሁን ስጦታ ትኩረት ልታደርጉበትና እዛ ነገር ውስጥ ልትጠመዱ ያስፈልጋል። ውጤታማ መሆን ትፈልጋላችሁ? እጃችሁን አሳዩ። የተሰጣችሁ ውስጣችሁ ያለው አቅም ላይ አተኩሩ።
ለምሳሌ ሄዳችሁ ዘፍጥረት 6ን ኖህን ማየት ትችላላችሁ። እግዚአብሔር ምን አለ? ትውልድ ሊጠፋ ነው፣ አንተ ግን ምን ስራ ነው? መርከብ ስራ ነው። መርከብ የሚሰራበትን ደግሞ ጥበብ ምን አደረገው? ሰጠው። ሰውየው ምንድን ነው ያደረገው? እድሜውን ሁሉ እስኪ ያስቡት፣ ያንን የሚያክል እንስሳን ሁሉ ከዓለም ዙሪያ ያተረፈ መርከብ የሰራ ሰው ምን ያህል busy ሊሆን እንደሚችል፣ ምን ያህል የሰው ሐሜት እንደሚኖርበት፣ በሰላም ሀገር መርከብ የሚሰራ ሰው፣ ኧረ እባክህ ጎረቤት የሚለውን፣ ዘመድ የሚለውን፣ ሚስቱ እንኳን የምትለው፣ ልጆቹ ምናልባት የሚሉትን አስቡ። ይህ ሰውዬ ምን እየሰራ ነው? መርከብ። ምን ብሎ ነው የሚሰራው? የጥፋት ውሃ ይመጣል፣ ምድር ትጠፋለች፣ እኛ ግን በዚህ መርከብ እንድናለን ብሎ። ሰው እውነት ይመስለው ነበር? ይሄ ቢመስለውም አይድኑ ነበር። አይመስላቸው፣ ውሸት ነበር የሚመስላቸው። እሱ ግን አተኩሮ focus አድርጎ ይሰራ ነበር። አጠገባቸው ያለው ሰው ማተኮር በሉት፣ የስኬት አንዱ ኃይል ነው። አተኩር በሉት። ያ ኢየሱስ ጌታ ነው። ምን እንደሚባል ታውቃላችሁ? ፀሐይ ብትንትን ብሎ ሲበራ ምድር ላይ ብርሃን ነው የሚሰጣችሁ። ተመራማሪዎች ምን ያደርጉታል? ስብስብ ያደርጉትና እንደዚህ ይዘውት ብረት ይቆርጡበታል። የማተኮር ኃይል ነው። ብትንትን ያሉ አትሁኑ። ብዙ ነገር የሚያስብ አትሁኑ። ማይጨበጥ ህልም ያለው ሰው አትሁኑ። እወቁት ልታደርጉ የምትፈልጉትን፣ እዛ ነገር ላይ ዋጋ ክፈሉ። ገንዘባችሁ፣ እውቀታችሁ፣ ጊዜያችሁ፣ ኃይላችሁ ሁሉ እዛ ላይ ጨርሱ። የማተኮር ኃይል ትልቅ ለውጥ በሕይወታችሁ ያመጣል። እየተማራችሁ ግን አትመስሉ። አራተኛ፣ በስጦታ ዙሪያ ዘወትር ራስን አዘጋጅ። Prepare yourself። በስጦታ ዙሪያ ራስን ምን በል? ማዘጋጀት። አጠገባችሁ ያለው ሰው ራስን ሁሌ በሉት፣ በተሰጥኦ ዙሪያ፣ በስጦታ ዙሪያ አዘጋጀው በሉት። ሮሜ 1 ቁጥር 15 ላይ ምን ይላል? ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ እዘጋጃለሁ። ምንም ያዘጋጀው፣ ምንም ያዘጋጀው። ኢየሱስ ሞተ፣ በሶስተኛው ቀን ተነሳ። ግን እንዳይመስላችሁ ጳውሎስ dynamic ሰው ነው። ለምሳሌ ሐዋርያት ሥራ 17 ላይ ስንደርስበት ያላችሁ የአቴን ሰዎች ፍልስፍና ያነብ ነበር። የፍልስፍና መጽሐፍ እንግዲህ ያ ምን አላችሁ ይላል። ከእናንተ ጸሐፊዎች አንዳንዶቹ እግዚአብሔር ዘመዳችን ነው ብለው ጽፈው አገኘዋል ይላል። ምን ያነብ ነበር የሰው? ፍልስፍና። ለምን? እነሱን address ለማድረግ ይዘጋጅ ነበር። እግዚአብሔር በሰጣችሁ ነገር ተዘጋጁ ሁሌ። ኢየሱስ ጌታ። አጠገባችሁ ያለውን ሰው ለውድቀት አትዘጋጅ በሉት። ለኪሳራ አትዘጋጅ። በተሰጠ ስጦታ ሁል ጊዜ በሉት፣ በዛ ዙሪያ አንብብ፣ በዛ ዙሪያ ስማ፣ በዛ ዙሪያ ጸልይ፣ ተጠመድ በሉት። ሃሌሉያ! አይናችሁ ይከፈት እባካችሁ። ኢየሱስ ጌታ ነው። አምስተኛ፣ ቶሎ ቶሎ ልሂድ፣ አንድ 10 ማሳየት አለብኝ። በስጦታ ዙሪያ ዘወትር ልምምድ አድርግ። Practice፣ መለማመድ አለብን። ምን ማድረግ አለብን? መለማመድ አለብን። አንደኛ ሳሙኤል ምዕራፍ 17 ቁጥር 34 እና 35 ዳዊት ሳኦልን አለው፣ እኔ ባሪያህ የአባቱን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋው ጠቦት ይወስድ ነበር። በኋላ እከተለውና ምን እለው ነበር? እመታው ነበር፣ ከአፉ አስጥለው ነበር። በተነሳብኝ ጊዜ ጉሮሮውን ይዤ እመታውና ገድለው ነበር። ጎልያድን ከመጣሉ በፊት ይሄ ሰውዬ ምን አለው? ልምምድ በሉ እስኪ። ልምምድ፣ ልምምድ አለ። መድረክ እኮ ስላላገኘው ነው እንጂ አጨሰው ነበር ይላል አንዳንድ ሰው። ሰው ነበር። ኢየሱስ ጌታ። ተለማመድ፣ ቤት መንገድ ላይ ተለማመድ። የአገልግሎት ነገር ከሆነ ያለብህ የሆነ ነገር ስታይ ሄደህ practice አድርግ። አሜን ትላላችሁ? ኢየሱስ ጌታ። Even ኢየሱስን እግዚአብሔር በዚህ ውስጥ ነው ያሳለፈው። እነ ሙሴ በዚህ ውስጥ ነው ያሳለፋቸው። መጽሐፍ ሲናገር ሳምሶንን በኤሽታኦል ሸለቆ ያነቃቃው ነበር፣ inspire ያደረገው ነበር። ኢየሱስ ጌታ። አንበሳ ከመገንጠሉ በፊት፣ በአንድ አህያ መንጋጋ 1000 ከመግደሉ በፊት አጠገባችሁ ያለው ሰው ተለማመድ በሉት። አሜን። አንድ ዶን የሚባል ዘማሪ አለ። የወንጌላውያን ዘማሪ አሜሪካዊ ነው። መድረክ ላይ እሱ ቆሞ ሲዘምር የማያምኑ ግን ትልልቅ famous ዘማሪዎች መጥተው ይታደማሉ። ዘፋኞች እሱን ለመስማት። እና ስለ ሚስጥሩ ሲጠይቅ ምን እንዳለ ታውቃላችሁ? የእግዚአብሔር ቅባት በላዬ ላይ ጸጋ አይደለም ያለው። ያ ማለት God is good እያለ የሚዘምረው ማለት ነው። ዶን ምን እንዳለ ታውቃላችሁ? በየቀኑ 8 ሰዓት practice እሰራለሁ። Daily 8 8 ሰዓት እለማመዳለሁ። That's why መድረክ ላይ ስወጣ እግዚአብሔር ይረዳኛል። እንደ እሳት አደጋ አገልጋይ መድረክ ላይ ወጣ፣ እንደ እሳት አደጋ መኪና ጌታ ይርዳኝ፣ ዛሬ ላውጣኝ፣ ሳታነብ፣ ሳትጸልይ፣ ሳትተጋ፣ training ሳታደርግ። ኢየሱስ ጌታ። ምን አለ? Daily 8 ሰዓት ምን አደርጋለሁ? Training አደርጋለሁ። ለተሰጣችሁለት ነገር ጊዜያችሁን ስጡ፣ training አድርጉ፣ ትጉ ሁኑ።
እግዚአብሔር ይረዳችኋል።
አሜን።
አሜን በሉ እስኪ።
አሜን።
አጠገባችሁ ያለውን ሰው የኔ አምላክ በሉት።
የኔ አምላክ።
የሰነፍ አምላክ አይደለም።
የሰነፍ አምላክ አይደለም።
ተለማመድ በሉት። ያ ኢየሱስ ጌታ ነው። አሜን ትላላችሁ። አይናችሁ ይከፈት። ስድስተኛ፣ ትጋት። ትጋት ስጦታችሁን ደግፎ የሚያቆም ምሰሶ ነው። ምን? Diligence፣ ትጋት። ምን አልኳችሁ? ትጋት። አንዳንድ ሰው አሁን ምን ይላችኋል? ልምምድ አድርግ ስትሉት ነገ አሁን ሮብ ነው አይደለም? ሐሙስ ነው። ምንድን ነው? ሮብ ነው። ልምምድ ልምምድ ያደርግና ከዛ ዓርብ ምን ይለዋል? ይተዋል። አንድ ቀን ነው የሚያደርገው። ይሄ ደግሞ ስሜት ነው፣ emotion ነው። Emotion ለውጥ አያመጣም። ብዙ ጊዜ ነግሬያቸዋለሁ። እነ ኃይሌ ዋንጫ ሲወስዱ፣ የብር እንትን ሲወስዱ፣ የወርቅ እንትን ሲወስዱ ሰው ሁሉ ቱታ እየገዛ ሯጭ ነው። በሳምንቱ ምን ይሉታል? ሸራቸውንም ቁጭ ቱታቸውንም ቁጭ አድርገው ወደ normal። ኧረ ቀላል አይደለም ይላሉ። ያ ቀላል አይደለም፣ ቀላል የሚባል የለም። እንዳትሸወድ። ትጥሳለህ ምናምን የሚባል የለም። እንዳሰማ እንደሱ። Diligence፣ ትጋት። ምንድን ነው የሚለው መጽሐፍ ቅዱሳችን? ሉቃስ 2:25 ላይ ያለው ሽማግሌ፣ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ምን ነበረ? ትጉ ነበረ። መንፈስም በላዩ ላይ ነበር ይላል። ምን ነበረ ሰውየው? ትጉ። እግዚአብሔር የነገረው አንድ ነገር ነው። የእስራኤልን መጽናናት መሲሁን ሳታቅ አትሞትም ብሎታል። ሰውየው ብሎኛል ብሎ ቤቱ ተኝቶ አይደለም መሲሁ የመጣለት፣ መቅደስ ይሄድ ነበር። ሁሌ church ይመጣል። ዛሬ መጥቶ ይሆን ብሎ አንድ ቀን አገኘው። መጽሐፍ ምንድን ይጠቅላችሁ? ትጉ ስለነበር ነው ያገኘው። አጠገባችሁ ያለው ሰው የተነበረብህ ተስፋ ቃል በሉት፣ የተነገረብህ ትንቢት የሚፈጸመው ስለተባለ እንዳይመስልህ በትጋት ውስጥ ነው። ትጉ በሉት። ይሄ መንፈስ ይግባብህ በሉት። ባሻካባ ኢየሱስ ጌታ ነው። ምሳሌ 12 ቁጥር 24 ምንድን ነው የሚለው? የትጉ እጅ ትገዛለች፣ የታካች እጅ ደግሞ ትገብራለች። ገዢነት ያለው ምን ውስጥ ነው? Diligence ውስጥ ነው። ኢየሱስ ጌታ። እኔ አሁን እንዴት ደስ እንዳለኝ ባለፈው ደቤ የመስሪያ ቤታቸው ትጉ ምናምን ተብሎ ተሸለመ። Wow, that's it። ኢየሱስ ጌታ። ሰነፍ አይደለንም እኛ። እስኪ አሁን ተመልከቱ። እኔ ሁሌ እየመጣሁ ደም የሚፈሳት ሴት ብላችሁ፣ ኢየሱስ ጌታ። ዝም ብዬ ጌታ እያቀበለኝ አሁን ማውራ ነው አይመስላችሁ? እንዳትሸወድ እንደሱ። ኢየሱስ ጌታ። ትጉ መሆን አለብን። ለያዝከው ነገር ትጉ መሆን አለብን። አጠገባችሁ ያለው ሰው ትጉ ሁን በሉት። በላችሁ even ትዳር ይፈርሳል ትጉ ሰው ከሌለ። ትዳር እንኳን አይደለም ሌላ ነገር፣ ትጉ መሆን አለባችሁ። ኢየሱስ ጌታ። ደግሞ የማትችሉት ነገር እንዳይመስላችሁ። አይምሯችሁን ለዚህ ማንቃት ብቻ ነው የሚያስፈልገው። የመጨረሻ በሉልኝ፣ ትጉ ሁን በሉት። አሜን። እንደገና ደፋር ሁኑ። በተሰጣችሁ ስጦታ ላይ ምን ሁኑ? ደፋር። ምን ሁኑ? አጠገባችሁ ያለው ሰው ደፋር ካልሆንክ ምንም ብትለፋ፣ ምንም ብትለማመድ፣ ምንም ብትተጋ ደፋር ካልሆንክ ስጦታው አይወጣም። ደፋር ሁኑ። አሜን ትላላችሁ። ሮሜ 15 ከቁጥር 15 እስከ 16 እንደዚህ ይላል። ጳውሎስን ስለምትወዱት ነው የሱን ጥቅስ የማወጣው። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሲሆኑ ለእግዚአብሔር ወንጌል እንደ ካህናት እያገለገልኩ ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ስፍራ በድፍረት ነው የጻፍኩላችሁ። በምን? በድፍረት። መጽሐፍ ቅዱስ ምንድን ነው የሚለው? ዕብራውያን 10 ላይ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ምን አለው ድፍረት? ታላቅ ብድራት አለው። አሜን። ደፋር ሰው፣ ደፋር ሲባል ደግሞ ምንም ሳይኖርህ ፓስተር ዛሬ መስበክ እፈልጋለሁ ብለህ እዚህ ደብረ በጥብጥ እንድትሆን አይደለም። ውስጥህ ባለው ጉዳይ ግን ምን መሆን አለብህ? ደፋር መሆን አለብህ። ኢየሱስ ጌታ፣ ኢየሱስ ጌታ። ስምንተኛ፣ የሚማር ልብ ሊኖርህ ያስፈልጋል። በ talent ዙሪያ ይሄ ብዙዎቻችሁን ልወቅስ የምፈልገው ነገር ምን የሚል ልብ? የሚማር ልብ። ሁሉን አዋቂ መንፈስ የተመታ ይሁን። እስኪ አሜን በሉ። እኔ ጭርስ ደምድም የሚል መንፈስ፣ ማንም ሁሉን አዋቂ የሚባል ጳውሎስ እንኳን ሲናገር ከእውቀት ምን ብለን ነው የምናውቀው? ከፍ ብለን ነው የምናውቀው። ሁሉን አዋቂ እግዚአብሔር ብቻ ነው። አሜን በሉ እስኪ። ሃሌሉያ። የሚማር ልብ ካለ talent ን ታሳድጋለህ፣ ጸጋን ታሳድጋለህ፣ ብቃትን ታሳድጋለህ። የተሻሉ ሰዎችን መስማት፣ ከአንተ ልቀው የሄዱ ሰዎችን ማድመጥ፣ ቁጭ ማለት እግራቸው ስር፣ መጽሐፋቸውን ማንበብ፣ ትምህርታቸውን አግኝቶ መስማት፣ የሄዱበትን ምስክርነት ማግኘት፣ ከነሱ መማር። አሜን ትላላችሁ?
አሜን።
የሚማር ልብ። አንድ ጥቅስ ላሳያችሁ። ሐዋርያት ሥራ ምዕራፍ 10 ቁጥር 15።
አይናችሁ ይከፈት። My Lord Jesus። ሐዋርያት ሥራ ምዕራፍ 10 ቁጥር 15 እኔ ላንብብላችሁ፣ እናንተ ጻፉት። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እኔ መጣ። ሰምታችሁኛል? ማን ይህንን ያለው? ጴጥሮስ። ጴጥሮስ እስከ ምዕራፍ 10 ድረስ፣ ስሙ በጌታ፣ እስከ ምዕራፍ 10 ድረስ የማያውቀው ነገር ነበር። ምንድን ነው የማያውቀው? አሕዛብ እንደሚድኑ አያውቅም። አያውቅም። ምንም እውቀት የለውም። እግዚአብሔር መጥቶ challenge አደረገው። የሚማር ልብ ከሌለ ሐዋርያ ልትሆን፣ ቤተክርስቲያን ይዘህ ልታስቀጥል፣ ሁልጊዜም አዲስ ነገር ሲመጣ መቀበል አለብን በሐዋርያነት ለማደግ። How much more እኛማ። አያችሁ፣ አዲስ knowledge ሲመጣ እሱ ምን አደረገው? Resist አደረገው። አልቀበልም፣ ይሄን ከልጅነቴ ጀምሮ ነው ያልበላሁም፣ ይሄን አልፈልግም፣ ማላውቀው አዲስ እንግዳ ትምህርት ነው። ብዙዎቻችንም የሚገለን ይሄ ነው። አዲስ ነገር መስማት አንፈልግም። አዲስ ከሆነ ስህተት ይመስለናል። No, no፣ ኢየሱስ ጌታ ነው። አዲስ ሲሆን ተማሩት፣ እወቁት፣ ያዙት፣ የእናንተ ይሆናል። ምን አለው? ብላ ይሄንን፣ እግዚአብሔር የቀደሰውን አታርክስ አለው። ተነስቶ በላ። ከዛ ከሰው ጋር ሁሉ አጣላው። ይህ አዲስ እውቀት ከሌሎቹ ሐዋርያት ጋር፣ ከ church ጋር አበጣበጠው። ጴጥሮስ ከአሕዛብ ጋር ይበላል ተባለ። ምን ያህል እግዚአብሔር ነው አዲስ እውቀት የሰጠው። አጠገባችሁ ያለውን ሰው የሚማር ሰው ልብ ይኑር። የሚማር ልብ ከሌለ ባለህበት ነው የምትሄደው። ባሉበት የመሄድ ትልቁ ምክንያት ምንድን ነው? የሚማር ልብ ማጣት። ስልችት ይለዋል ሰው እዚህ ራሱ ቁጭ ብሎ አሁን እየተማረ 10ኛ ብሎ በጨረሰ ይላል። እኔ ደግሞ አልጨርስም። ኢየሱስ ጌታ ነው። የሚማር ልብ ለመማር ይኸውላችሁ ረሃብተኛ ሁኑ፣ የሆነ ነገር ለማግኘት። ኢየሱስ ጌታ ነው። መጽሐፍ እንደሚተከላችሁ ኢየሱስ በጥብርያዶስ ሲያስተምር ያስጠብቡት ነበር ይላል። ምን ይሉት ነበር? ምን ማለት ነው? ማውራት ካቀደው በላይ ያስወሩት ነበር። ከተዘጋጀበት በላይ ሰዎቹ ላፍ ላፍ ካፉ ላይ ሲያደርጉት ምን አይነት ናቸው? ቆይ አንድ ጥቅስ ሊጨምር፣ ሲጨምር አይበቃቸው፣ ያስጠብቡት ነበር። ኢየሱስ ጌታ። አንዳንዶቹስ ይዘጉት ነበር የሚባል አለ። አልተጻፈም እንጂ ሉቃስ 5 ላይ ምንም ሊያደርግ አልቻለም፣ ጥሏቸው ሄደ አይልም መጽሐፍ። የሚዘጉም አሉ፣ የሚያስጠብቡም አሉ፣ እንዲያወራ የሚያደርጉ። ጌታ ይባረክ። ስለዚህ የሚማር ልብ ይኑር፣ ተሰጥኦ ያለማቋረጥ ያድጋል። ልንገራችሁ፣ ዘጠነኛ ይሄን ያዙ። ሁለት ጨምሬ ነው ጨርሰው። ግለ ባህሪህ፣ ያንተ የግል ባህሪ የተሰጥኦህን እድሜ ይወስነዋል። ግለ ባህሪ፣ በግልህ ያለን ባህሪ። ኢየሱስ ጌታ።
አሜን።
ኢየሱስ ጌታ።
አሜን።
አንደኛ ሳሙኤል ምዕራፍ 3 ቁጥር 20 ላንብብላችሁ፣ ጻፉት። አንደኛ ሳሙኤል ምዕራፍ 3 ቁጥር 20፣ እስራኤል ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቁ። ህዝቡ ሁሉ ምን አወቀ? ሳሙኤል ለነቢይነት የታመነ ነው። እስኪ የታመነ ነው በሉ። ነቢይ መሆን ይችላል፣ ምድሪቱን በነቢይነት ማስተዳደር መምራት ይችላል ብለው ህዝቡ ሁሉ ተቀበሉት። ለምን ነው ጥያቄው? ሄዳችሁ አንብቡት። አፍኒንና ፊንሐስ በቤተ መቅደስ ይረክሱ፣ ያመነዝሩ፣ እንደፈለጉ የሆኑ ነበር። እሱ ግን ከታቦቱ አይለይም ነበር። Serious ነበር። የእግዚአብሔርን ድምፅ ይሰማ ነበር። ስለ እሱ ባህሪ ሲያጠኑ ይሄ ሰው ይህንን office ይዞ ለመቀጠል የታመነ ነው አሉ ሰው። ውስጣችሁ ያለ ነገር አንዳንድ ጊዜ ሳይገለጥ ይጠፋል እንዳልኳችሁ፣ አንዳንዴ ተገልጦ ይጠፋል። ለምን? ያላችሁ የተሰጣችሁ የተገለጠባችሁ ጸጋ የሚወስነው character ነው። Character በሉ እስኪ። ባህሪ ማለት ነው። ባህሪ። አንዳንድ ሰው የሚገርማችሁ ነገር ገና መድረክ ላይ ወጥቶ ሶስት ስብከት በሰበከ ማግስት በዝሙት ይወድቃል። I'm sorry to say that። ኮናኝ አይደለሁም። እኔ አዲስ ኪዳን አስተማሪ ነኝ። ግን ልንገራችሁ፣ እንዲህ አይነት character ኦች የተሰጣችሁን አቅም ምን ያደርጉታል? ያቆሙታል። Stuck ታደርጋላችሁ። Stuck የምታደርጉት ልክ አንድ ማሽን ውስጥ እንደ ወደቀ ብረት ነው። እንትኑ የሚሽከረከረውን ነገር ነው የሚይዘው። Life ኣችሁ ይቆማል። ኃያላን የወደቁበት የባህሪ ችግር ነው። ትንሽ ስትነኳቸው አውሬ ናቸው አንዳንዶቹ። ባህሪያቸው አልተሰራም። ስለዚህ አይቀጥሉም። አጠገባችሁ ያለውን ሰው ያንተ ባህሪ የተሰጠህን ጸጋ ይዘህ እንድትቀጥል ነገር እንዳልሆነ አምናለሁ። ትስማማላችሁ በዚህ? እሺ እንቀጥላለን። ቶሎ ልጨርስ። ሁለት ነው የሚጨምረው ወይ አንድ ነው የሚጨምረው። 10ኛ፣ ይሄን በደንብ ስሙ። የመረጥካቸው ጓደኞች፣ ቤክ ያውጣልኝ መጽሐፍ፣ አንደኛ ነገሥት ምዕራፍ 12 ያውጣልኝ። የመረጥካቸው ጓደኞች ያንተ ተሰጥኦ ላይ ወይም የጸጋ ስጦታ ላይ በቀጥታ ተጽዕኖ ያደርጉብሃል። ምን ያልካቸው ጓደኞች? የመረጥካቸው። አጠገባቸው ያለውን ሰው አንደኛ ሳሙኤል ነገሥት፣ አንደኛ ነገሥት፣ sorry፣ አንደኛ ነገሥት አወጣው ምዕራፍ 12። እስኪ አንብብልኝ ከቁጥር 1 ጀምሮ እንስማው። ቶሎ ቶሎ አንብብልኝ።
እስራኤል ሁሉ ያነግሡት ዘንድ ወደ ሴኬም መጥተው ነበርና ሮብዓም ወደ ሴኬም ሄደ። እንዲህም ሆነ፣ የናባጥ ልጅ ኢዮርብዓም ይህን በሰማ ጊዜ
ኢዮርብዓም በሉ እስኪ። እሺ።
ይህን በሰማ ጊዜ እርሱም ከንጉሡ ከሰለሞን ፊት ኮብልሎ በግብፅ ተቀምጦ ነበርና፣ በግብፅም ሳለ ልከው ጠርተውት ነበርና፣ ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው ለሮብዓም አባትህ ቀንበር አክብዶብን ነበር። አሁንም አንተ ጽኑውን የአባትህን አገዛዝ በላያችን የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ብለው ተናገሩት።
እሺ፣ እሱ ምን አለ?
እርሱም ሂዱ፣ በሦስተኛውም ቀን ወደ እኔ ተመለሱ አላቸው።
ቁጥር 8 አንብብልን።
ሕዝቡም ሄዱ።
እሺ።
ቁጥር 8፣ እርሱ ግን እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ።
ሮብዓም ማለት ነው። Amazing። ስሙ በደንብ። ሮብዓም የሚባለው ልጅ ለንግስና የታጨና ንጉስ ሊሆን already የተዘጋጀ ሰው ነው። ህዝቡ ሁሉ ተሰብስበው የወከሏቸው ሽማግሌዎች መጥተው እባክህ በአባትህ አገዛዝ ጊዜ በጣም ነው የተቸገርነው፣ ሸክም አብዝቶብን ነበር። እኛ እንገዛልሃለን፣ አንተ ግን ሸክም በልልን አቅልልልን አሉት። ከ3 ቀን በኋላ ተመለሱ፣ ወስነው እነግራችኋለሁ አላቸውና ሽማግሌዎቹን ትቶ ይላል የእድሜ እኩዮቹን፣ ወጣት ነው እሱ፣ ህፃናቱን ሄዶ አማከራቸው። ምን እንዳሉ ታውቃላችሁ? እነሱ እንደዚህ በላቸው አሉት። የፍንዳታ የአባቴ አገዛዝ ጊዜ በሾህ ገርፏችሁ ከሆነ እኔ በጓጉንቸር ገርፋችኋለሁ በላቸው። የመከሩት ምክር። እግዚአብሔር የጠራው ልጁ ለምንድን ነው? ለንጉስ። እነሱ ሄደ ገና ግርፍ እጨምራለሁ በላቸው ይሉታል። ምን ልላችሁ ነው? ጓደኞች destiny ን ይወስናሉ፣ ፍጻሜ ይወስናሉ። በዓለም እንኳን ምን የሚባል አባባል አለ? ጓደኛህን ንገረኝና ማንነትን እነግርሃለሁ። ኢየሱስ ጌታ። ስትመርጡ ጓደኛ ይሄ ከኔ ጸጋ ስጦታ ጋር ከተሰጠኝ talent ጋር አብሮ ተንደባለለ፣ ወደቀ፣ ተነሳ ምናምን ይላችኋል። ካፌ ነው ያለው ማለት ነው። ዮሴፍ ጓደኞች ናቸው ያንን ተጽዕኖ የሚያመጡ። ሮብዓም እኩዮቹን ሄዶ አብሮ ብይ ሲጫወት ያደገው ጓደኞቼ ናቸው ብሎ ነገር የለም። ኢየሱስ ጌታ። እኔ አሁን ስለ church አብሮኝ ያደጉ ሄጄ አማክራለሁ። እንደዛ እኮ ነው ያደረገው ሮብዓም። ሄጄ ጫት ቤት እንዴት ነው እዚህ church አመራር ምናምን ብላቸው ምንድን ነው የሚሉ? አስቅማቸው ነቃ ሲሉ ምን ሊሉ ይችላል? አረ ኢየሱስ ጌታ። እና ባናቱ ላይ ሲጋራ ምናምን ሰብስበ ሮብዓም እንደሱ ነው ያደረገው። እኩዮቹን አብሮ አደጎቹን ሄዶ እንዴት ልምራ ሀገር ብሎ ጠየቃቸው። በጓጉንቸር ግረፋቸዋል። ይህ የጫካው ነው። እግዚአብሔር ይገስጸን። ኢየሱስ ጌታ፣ ኢየሱስ ጌታ። 11ኛ፣ 11ኛ፣ አንድ ነው የሚጨምረው። እሺ፣ አንድ ጨምርላችኋለሁ። ኃላፊነት ውሰድ። የተሰጠ ስጦታ እንዲያድግ ከፈለግ፣ ወደ ፍሬ እንዲመጣ ከፈለግ፣ የተሰጠ ጸጋ ስጦታ እንዲያድግ ከፈለግ ምን ውሰድ? እስኪ ኃላፊነት በሉ። ኃላፊነት በሉ እስኪ። እሺ፣ መጽሐፍ ቅዱስ አውጣልኝ። ቶሎ በል፣ ቶሎ በል። ሁለተኛ ሳሙኤል ምዕራፍ 23። አጠገባችሁ ያለው ሰው ኃላፊነት አትፍራ። በተለይ church ውስጥ በሉ፣ ኃላፊነት አትፍራ። አሜን ትላላችሁ? አዎ፣ አለዚያ አያድግም ጸጋችሁ። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 16፣ ከ15 ጀምሮ አንብብልን። በደንብ ስሙ ይሄንን።
ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ
ዳዊት ምንድን ነው? ንጉስ በሉ እስኪ። እሺ፣ ንጉስ ዳዊት በበሩ
አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ።
ከቤተልሔም ምንጭ፣ እሺ፣ ይሄ ንጉስ በጣም አስቸጋሪ ንጉስ ነው። ግን እንዳይመስላችሁ ታሪኩን ስታጠኑ ኃያል ሰው ፈልጎ ነው። ምን ሰው ፈልጎ? ኃያል ሰው። ከተሰበሰቡት ወታደሮች መካከል የዳዊት ኃያላን የሚባለው አሉ። ኃያል ሰው ሲመርጥ፣ ኃያል ሰው select ሲያደርግ ምን አላውቀው እዛ ፍልስጤም ግዛት ውስጥ፣ የፍልስጤም ጦር ሰፈር ውስጥ ለዛው ያለ ምንጭ አለ። ከዛ ምንጭ ውሃ አምጥቶ የሚያጠጣኝ ሰው፣ ያንን ውሃ እፈልጋለሁ አለ። ውሃ ሞልቷል ምድሪቱ ላይ፣ የጉድጓድ ውሃ፣ የምን ውሃ፣ ያን አልፈልግም አለ። እዛ ነው አለ። እሺ፣ ቀጥልና ነው።
ሦስቱም ኃያላን
ስንቱ ኃያላን? Giant ናቸው። ሃሌሉያ! እግዚአብሔር giant ያርጋችሁ። ሃሌሉያ! እሺ።
የፍልስጤማውያንን ሰራዊት ቀደው ሄዱ።
ቆይ፣ እናንተ ሶስታችሁ ሂዱ አላቸው ነው የሚለው። እነሱ ሄዱ። ብዙ ናቸው የሰሙት። ሶስቱ ግን risk take አረጉ፣ ኃላፊነት ወሰዱ። በነፍሳቸው ጨከኑ። ኃላፊነት መውሰድ ውስጣችሁ ያለውን አቅም ያወጣል።
In Jesus' name። እሺ ቀጥል አንብበው።
በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም።
መጀመሪያ ዓላማው መጠጣት አይደለም። የሚገርማቸው ነገር የጦሩን ሰፈር ሰንጥቀው ሄደው ውሃን የጠማው እናውቃለን ምን እያደረገ እንደሆነ፣ ይህን ኃላፊነት እኛ ብለው ሶስቱ ሄደው ከጦር ሰፈር ውስጥ ከፍልስጤም ሀገር፣ ከሌላ ሀገር እኮ ነው፣ ምንጭ ሄደው ውሃ ቀዱ አመጡለት። የሚገርማችሁ ዳዊት ከዚህ ጊዜ በኋላ የትኛውም አይነት ሹመት ላይ እነዚህ ሰዎች ነው የሚያስቀምጠው። ለምን? Risk taker ናቸው። እግዚአብሔር ምን አይነት ሰው እንደሚወድ ታውቃላችሁ? ኃላፊነት መውሰድ የማይፈራ። አሜን በሉ እስኪ።
አሜን።
ኢየሱስ ጌታ ነው።
አሜን።
I'm sorry to say that። አንዳንድ ሰው የሆነ ቢዝነስ የማይጀምረው ለምን መሰላችሁ? ይፈራዋል ኃላፊነቱ። የሆነ ነገር ኃላፊነቱን ይፈራዋል። የሆነ ኃላፊነት የምትፈሩ ከሆነ እግዚአብሔር ፊት ቀላል ነው የምትሆኑት። አጠገባቸው ያለውን ሰው ኃላፊነት ካልፈራ ውስጥ ያለው አቅም ይወጣል። የመጨረሻ